بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله تعالى وبركاته። አላሁ ጀለ ወዐዝ ቁርአንን ከሰማይ ሰማያት አውርዶ ለነቢዩ ዓለይሂ ሰላቱ ወሰላም اقرأ ሲል አስረከባቸው። ነቢዩ ዓለይሂ ሰላቱ ወሰላም በዙሪያቸው የነበሩ ባልደረቦቻቸውን ሰሓቦቻቸውን አስተምረው፣ ከዛም ሰሓባዎች ደግሞ ለነሱ ደረሶች እያለ ታቢዑ ታቢዑን እያለ ዒልም ወይንም እውቀት እዚህ ደረጃ ላይ ደርሷል። ነቢዩ ዓለይሂ ሰላቱ ወሰላም እንደሚሉት العلماء ورثة الأنبياء أكرم بهم፣ ዑለማዎች የነቢያት ወራሾች ናቸውና ልታከብሯቸው ይገባል፣ ከሳቸው ስር ደግሞ እንደዚሁ እውቀት ልትከስቡ ይገባል ብለዋል። አሁን ግን ያለንበት ተጨባጭ ያለንበት ነባራዊ ሁኔታ ይሄንን ተቃራኒ ያሳያል። ዑለማዎች እየተሰደቡ ነው ያሉት። ዑለማዎች እየተዘለፉ ነው ያሉት። ዑለማዎች ክብራቸው ዝቅ እየተደረገ ነው ያሉት። ዓሊም ዓሊም አልተደረገም፣ ጃሂሉም ጃሂል አልተባለም። ስለዚህ ሁሉም ነገር የተቀላቀለበት ሁኔታ ነው ያለው። حاطب الليل የሌሊት እንጨት ሰባሪ ሆነናልና ምንድን ነው እየተፈጠረ ያለው ነገር ስንል እኔና ኡስታዝ ሰዒድ ወደ እናንተ የተለያዩ ሀሳቦችን ልናሻግር እዚህ ቦታ ላይ ተሰይመናል። አብራችሁን ቆዩ። ኡስታዝ ሰዒድ፣ እንግዲህ ያው እንደምታስተውለው በተለያዩ የመገናኛ መስመሮች ዑለማዎች ሲዘለፉ ይታያል። እንደው አንድ ተራ ተማሪ ከመሬት ተነስቶ እገሌ የሚባል ሼክ እንዲህ ነው፣ እሱን አትከተሉ፣ እገሌ የሚባል ሰው እንዲህ ነው እየተባለ تصنيف الأشخاص በጣም የበዛበት ሁኔታ ላይ ነው ያለው። ዑለማዎች እንግዲህ ምን አይነት ዓሊም ነው የሚያስፈልገው? ምን አይነት ሼክ ነው የሚፈለገው? ዓሊም ሲሰደብ ማየት ደግሞ እንዲህ በጣም የሚያሳምም ነገር ነውና እንደው ምንድነው የታዘብከው ነገር? ለወጣቶችስ ማስተላለፍ የምንችለው መልእክት ምንድን ነው?
طيب، بسم الله، الحمد لله، الصلاة والسلام على رسول الله
صلى الله عليه وسلم።
الحمد لله القائل: يرفع الله الذين آمنوا والذين أوتوا العلم درجات، والصلاة والسلام على نبينا وقائدنا محمد صلى الله عليه وسلم القائل: العلماء ورثة الأنبياء። ኢንሻአላህ ይሄ ዑለማዎች ጉዳይ የተሰጠው እንትን ደረጃው በዋናው ማለት በአላህ ስብሐነሁ ወተዓላና በቁርአኑ ላይ ቦታ ተሰጥቶት አጀንዳ ተሰጥቶት የተነገረና የተሰጠት መመሪያ አለበት ወይም ደግሞ አስተምህሮት አለበት። ነቢዩም ሰለላሁ ዐለይሂ ወሰለም ትኩረት ሰጥተው ወራሾቼ የነቢያት ወራሾች ዑለማዎች ናቸው በሚል ነው የተቀመጠው። እንዲህ ቀለል አድርገን የምናየው ነገር አይደለም። አላህ ሱብሓነሁ ወተዓላ የሚለው ከእናንተ ከመካከላችሁ ኢማን ያላቸውን ሰዎች ደረጃ እና ከሱ እውቀት ያላቸው ነው። الذين أوتوا العلم درجات፣ እውቀቱ የተሰጣቸውን ሰዎች ደረጃት ማለት ደረጃቸው ወይም ወደ አላህ ከፍ ያለ ደረጃ ተሰጥቷቸዋል፣ እውቅና ተሰጥቷቸዋል ማለት ነው። አላህ እንደዚህ ይላል። በሌላ ቦታም እንደዚሁ አዋቂዎችና የማያውቁ ሰዎች እኩል ናቸውን?
الذين يعلمون
والذين لا يعلمون ይላል። የሚያውቁና የማያውቁ እኩል ናቸውን ይላል። በሌላ ቦታ ደግሞ إنما يخشى الله من عباده العلماء ይላል። አላህን ከባሮቹ አላህን የሚፈሩት አዋቂዎች ናቸው ይላል። እንደዚህ እንደዚህ እያለ ብዙ ቦታ ነው የተነሳው ማለት ነው። ለዑለማዎች የዑለማዎች ደረጃ በጣም ከፍ ያለ ነው። ያው ኢሕቲራም ስታደርግ፣ አላህን ኢሕቲራም ስታደርግ፣ ነቢዩን ሰለላሁ ዐለይሂ ወሰለም ኢሕቲራም ስታደርግ፣ ዲኑን ኢሕቲራም ስታደርግ ዑለማዎችንም አብረህ ኢሕቲራም ነው የምታደርገው። አንድ ላይ የምትይዘው ጉዳይ ነው። የዑለማዎችን ኢሕቲራም ማክበር ስታጠፋ ዲኑን ነው እንትን የምታደርገው፣ የምተቸው። ከዛ ዲኑን ስተች ደግሞ ነቢዩን ነው የምተቸው። እንደዚህ እያለ ነው የሚሄደው። ይሄ ደግሞ ሐቂቃ ለመናገር ዒልምን የሚያውቅ ሰው በፍጹም አይፈጽምም እንደዚህ አይነት ነገር። እኔ የሚገርመኝ ነገር ምንድን ነው? አሁን ያለንበት ተጨባጭ ሁኔታ ዑለማ በአደባባይ ነው የሚዘለፈው፣ በአደባባይ ይተቻል፣ በአደባባይ ይሰደባል። እኔ የሚገርም እንትን የሚለኝ እነማን ናቸው ዑለማ እንዲሰደብ من وراء الحجاب ነው የሚሰሩት የሚለውን ጥያቄ ማወቅ የግድ ይል ይመስለኛል። የሙስሊሙ ማህበረሰብ ማን ነው ከዚህ ጀርባ ሆኖ የሙስሊም ምሁራኖች በማህበረሰቡ ዘንድ የሚኖራቸውን ክብር እንዲያጡ የሚያሰራው ማን ነው የሚለውንም መፈተሽ የግድ ይመስለኛል። ዝም ብሎ አይደለም ይሄ ነገር።
የልብ ልብ የሚሰጥ አካል ይኖራል።
የልብ ልብም የሚሰጥ አለ።
ድጋፍም የሚያደርግ አለ። በዚህ ነገር ላይ ደግሞ ውጤት የሚጠብቅም አለ። ለምሳሌ አሁን ባለው ተጨባጭ ሁኔታ ብትወስድ ዑለማ የሚለው እንደው በዚህ በእስልምና አስተምህሮት በ في مدرسة الإسلامية ለሁለት ብትከፍለው ሰለፍ ኸለፍ ብለህ ነው የምታስቀምጠው። የሰለፍ ዑለማዎች የኸለፍ ዑለማዎች ብለህ ነው የምትጠራው። ከዚህ አንድ አይሄድም።
ቀደምትና ተከታይ።
ተከታይ ብለህ ነው የምትወስደው ማለት ነው። ነገር ግን ዝም ብለህ አይደለም። ዑለማ የሚባለውን ስም ዝም ብሎ ለማንኛውም ሰው አይሰጥም። ከዚህ በዚህ በእስልምና እውቀት ውስጥ ሀያታቸውን የጨረሱ፣ ጊዜያቸውን መስዋዕት ያደረጉ፣ በዲኑ እውቀት ላይ ረጅም እድሜያቸውን በዛው እንትን ያደረጉ ሰዎች ለነሱ የሚሰጥ የክብር የማዕረግ ስም ነው። ዑለማ ሲባል ደግሞ አንዱ ሰው ሁሉንም እንትን እንዲያውቅ ዑለማ የሚለውን ማዕረግ ለማግኘት አያስገድድም። አንዱ የተፍሲር ምሁር ሊሆን ይችላል። አንዱ የለፍዙል ቁርአን ብቻ ሊሆን ይችላል። ቁርአን ማቅራት ብቻ ሊሆን ይችላል።
ተኸሱሱ እሱ ብቻ።
ተኸሱሱ ብቻ ሊሆን ይችላል። አንዱ ደግሞ ማነው ናሕው grammar ን የአረበኛ grammar ን ብቻ ማጥናት ሊሆን ይችላል። አንዱ ደግሞ ሶርፍ ብቻ ሊሆን ይችላል። አንዱ ደግሞ ፊቅህ ሊሆን ይችላል የሚያጠናው። አንዱ ደግሞ ኡሱል ፊቅህ ሊሆን ይችላል። አንዱ ደግሞ በላጋ ሊሆን ይችላል። አንዱ በዲዕ ሊሆን ይችላል። አንዱ በያን ሊሆን ይችላል። እንዲህ ነው። የተለያየ ፈን ነው ያለው። የተለያየ knowledge ነው ያለው። ዞሮ ዞሮ የተሰጠው እንትን ምንድን ነው? እውቀት። እውቀት ያላቸው ሰዎች የነቢያቶች ወራሽ ናቸው። እውቀት ያላቸው ሰዎች አላህን ይፈራሉ። እውቀት ያላቸው ሰዎች ማዕረግ ተሰጥቷቸዋል ነው አላህ ያለው።
አዎ፣ እንደው በእስልምና ሐታ እንደው እንኳንስ ዓሊም ሊሰደብ አይደለም፣ ተነስተህ አንድ ተራ ሰው እንኳን መሳደብ እንደሌለብህ የራህማ ነቢይ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም አስተምረውናል። ቁርአንም እንደዚሁ ሐታ ሌሎችን እንኳን ሙሽ ዑለማ ሌሎችን እንኳን ወላ ተሱቡ ለዚነ ሌላ ሃይማኖት ተከታይ የሆኑትን እንኳን አትሳደቡ ነው የሚለው። ሌላ return ሌላ ነገር ይመጣል። እነሱ ያለ እውቀት ሌላ ነገር ሊያመጡ ይችላሉና ስድብ ما كان النبي عليه الصلاة والسلام فاحشا ولا متفحشا ولا لعانا፣ ተሳዳቢ ተራጋሚ እንደዚህ እንትን አይደሉም። ሐታ በጣም ذو خلق عظيم የታላቅ ስነ ምግባር ባለቤት ነበሩና እኛ የነቢዩ ዓለይሂ ሰላቱ ወሰላምን መንገድ ተከታዮች ነን ካልን ከይፈ ማለት እንዴት ነው አእምሯችን እሺ ብሎን ምላሳችን ተገርቶልን እንዴት ዓሊም ላይ ምላሳችንን ተጥዊል ስናደርግ ይሄ በጣም ሐቂቃ ከባድ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላምም በአላሁ ጀለ ወዐዝ መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ ወልይ ማለት إن لم يكن العلماء أولياء የአላህ ወልይ ካልሆኑ ዑለማዎች فمن يكون፣ እነሱ ወልይ ካልሆኑ ማን ወልይ ሊሆን ይችላል? ወልይ ደግሞ فقد آذنته بالحرب، الحرب مع الله ከአላህ ጋር ሐርብ ጦርነት ገብቷል ማለት ነው። ዓሊምን የሚሳደብ ሰው ዒልም የመጀመሪያ ከወሕይ ኔቱ እንደውም ዑለማዎቹ ምን ይላሉ? ዒልም የወሕይ ፍንጣቂ ነው ይላሉ። ወሕይ እንደቀጠለ ነው ይላሉ። ወሕይ ቁርአን ነው። ሙሓ ኢለይህ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ከዛ ባልደረቦቻቸው እነዛ ሰሓባዎቹ በዛ ያለ የወሕይን ፍንጣቂ ይዘዋል ይላሉ። ከዛ እንደገና ከነሱ የወሰዱት ደግሞ ከዛ ሳሳ ያለ እያለ አሁን እስከ ትንሣኤ ዕለት ድረስ ያለው ዑለማዎች ሁሉም እንደየአቅሙ የግተሪፍ ሚን ሀዘል ባሕር ማለት ነው። ከዚህ ሰፊ ከሆነ ውቅያኖስ እየጨለፈ ይወስዳል። ስለዚህ ወሕይን በቀጥታ ነው እየወሰዱ ያሉት እነዚህ ዑለማዎች። ዑለማዎቹ ካልተከበሩ ደግሞ ሚን ባቢል አውላ ሌላው ሰውማ ሊከበር አይችልም። ግን ቁርአን የድዑና ኢለ ተራሑም ወተዓጡፍ፣ okay አብሮነትን ህብረትን ምናምን እንጂ የሚጋብዘው ከተጣላኸው ሰው እንኳን እንደው ሰምሐን ኢዛ እሽተራ፣ ሰምሐን ኢዛ እቅተዳ፣ ሰምሐን ኢዛ ባዕ። ነቢዩ ዓለይሂ ሰላቱ ሰላም ረሒመ ላሁ ምርአን አንድን ሰው አላህ ይዘንለት ይላሉ። ሲሸጥም ሲገዛም ሐታ ሲፋረድ እንደ ዝም ብሎ ከመሬት ተነስቶ እንትን ሲፋረድ እንኳን ሙሳሚሕ የሆነ አረ ከኔ ይቅር የሚል ሰው አላህ ይዘንለት ብለዋልና ዓሊምን ብድግ ብሎ ከተሳደበ ለዓለሁ ሌላ ፍላጎት አለው ማለት ነው። እንግዲህ ታላቅ ትልቅን ሰው በመዘርጠጥ የሚገኝ ሌላ ማዕሪብ ነገር አለ ማለት ነው። እዚህ ጋር ምናልባት ከተለያዩ እኔ በቅርቡ አንድ ትልቅ ዓሊም እዚሁ መድናችንም ላይ ሲነሱ ሰማው የሆነ ኦዲዮ ላይ እና ከአነሁ ጓደኛውን ኺጣብ የሚያደርግ ነው የሚመስለው ልጁ ሲናገር። ልጁ የኔ ቢጤ ገና ወጣት ልጅ ነው። ማን ነው እሱ ብሎ ነው ሐታ እድሜን እንኳን አስቦ አንቱ እንኳን አለን። በሀገራችን እንደ ዓደታችን ትልቅን ሰው አንቱ ብሎ መጥራት ዓደት ነው አይደለም እንዴ? አንቱ ብሎ እንኳን አልጠራም። እሱ ፉላን እገሌ የሚባለው ሰው ጃሂል ነው ብሎ ነው የጀመረው። አንድ ትልቅ ዓሊም ዓለም አቀፍ እውቅና ያላቸውን ዓሊም ማለት ነው። እንዲህ አይነት ሐታ ማለት እንዴት ምላስህ ለዚህ ነገር ተገራለህ? እንደ ኩልትፍትፍ ብሎ አለመቅረቱ ራሱ በጣም የሚያጅብ ነገር ነው። እንዲህ አይነት ተጣውል ሲደረግና ምንድነው የተረጨብን መርዝ? በጣም እዚህ አካባቢ ላይ ትንሽ የሚያም ነገር አለ።
አዎ፣ አስሉን ከወሰድ ነው ይሄ አሁን የዚህ አይነት ድርጊት ሐቂቃ ለመናገር የሙስሊሞች አይደለም። ጥላቻ፣ ስድብ፣ ትችት፣ ስርዓት አልበኝነት ይሄ የእስልምናም አይደለም የሙስሊሞችም አይደለም። ሽብህ ነው፣ ከውጭ ደኺል ድኻላ ነው።
ከውጭ የገባ ነው።
አሁን ወደ ታሪክ እንመለስ ካል የዚህ አይነት ገጸ ባህሪያት ያላቸው ሰዎች አልይ ረዲየላሁ አንሁ ጋር የተፋጠጡ ሰዎች ናቸው። አልይን ረዲየላሁ አንሁ በቀጥታ ተነስተው ካፍር ነው ብለዋቸው የነዛ ሰዎች ገጸ ባህሪያት ነው። ምናልባት ሊለይ ይችላል፣ ደረጃ እየቀነሰ ያ የታወቀ ማለት አደባባይ ላይ ወጥቶ የተጻፈ አልይን እንዲህ ተብሎ ብሎ ስም የተሰጠ ሊሆን ስለሚችል ያንን ሊተወው ይችላል። አደብ ማጣቱ፣ ስርዓት አልበኝነቱ ወይም ደግሞ ሸንሸነቱን የሁድያ የአይሁድ ሴራ ለመሆኑ የምታውቀው በዚህ አይነት ስራ መሳተፍ ነው። ምክንያቱም የመጀመሪያም አሁን እኮ በአልይና በሙዓዊያ መካከል ረዲየላሁ ዐንሁማ የተደረገው ጦርነት ያለቀው በሽምግልና ነው። በሽምግልና ሲያልቅ ግን የመጨረሻ ሆኖ የተገኘው የሁለት ይሁዲዎች ሴራ ሆኖ ነው የተገኘው፣ 70,000 ሰሃባ የሞተበት። ከዛ በኋላ ከወጡ በኋላ የአልይ ረዲየላሁ ዐንሁ ጋራ የእርቁን ስነ ስርዓት ሲያስረዱ አቡ ሙሳ አልአሽዓሪ ሲያስረዱ ብድግ ብለው የሄዱ ሰዎች አሉ።
ከጀማዓው ተገንጥለው
ከጀማዓው መጀመሪያ 12,000 ሰው ይዘው ሄዱ። የሆነ የሆነ ነገር ብለው ማለት ነው። ከዛ አልይ ታገሱና ዝም አሉ። አልይ ታገሱና ዝም አሉ። በሚቀጥለው እንትና ላኩ። ማን ነው? ኢብኑ አባስን ላኩ። ኢብኑ አባስ ሰዎች ምን ሆናችሁ ነው ብለው አስረዱ። ሲያስረዱ እንዲህ ነው እንዲህ ነው እንዲህ ነው ሲሏቸው፣ ያው ማለት አሁን እሱ ብንዘረዝረው ሰፊ አጀንዳ ስለሆነ ነው ለዚህኛው ስለሆነ 14,000 ሰው ይዘው መጡ ኢብኑ አባስ። በሚቀጥለው ሌላ ጊዜ ደግሞ 4,000 ሰው ይመጡ፣ 8,000 ሰው መጣ፣ 4,000 ቀር። 4,000 ሐሩራ የምትባል አካባቢ ላይ ቁጭ ብለው የራሳቸውን እንትን ከለሉና ሙስሊም ማለት ይሄ ነው፣ ከዚህ ወዲያ ያለው ካፊር ነው አሉ። በዛው ምክንያት በዛው መነሻ ከአልይ ብን አቢ ጣሊብ ዘንድ የተነሱ አንድ ታላቅ ሰው ሚስታቸውን ይዘው ባጠገባቸው ሲያልፉ በዚህ ዛዕም ምክንያት ሴትዮዋን ነፍሰ ጡር ነበረች፣ አረዱና እንደዚህ አይዋ።
አብዱላህ ብን አረጥም ባለቤት።
ከዛ በኋላ እንትና ማን ነው አልይ ረዲየላሁ አንሁ ያው የግድ መንግስት ስለነበሩ የግድ ህዝብን መጠበቅ ስለነበረ ጦር አዝምተው በተኑት። የዛ ርዝራዥ ጽንሰ ሀሳብ ምላሱ ያች ምላስ ያች ምላስ ናት።
ሀሳቡ ግን እንደቀጠለ ነው። ያች ምላስ ነች።
ያች ምላስ ካልሆነች ከየትም ልትመጣ አትችልም። ليس من الصحابة وليس من النبي وليس من القرآن وليس وليس ያችው ምላስ ካልሆነች ከየትም ሊመጣ አይችልም። ይሄ
ከለሩን የተለያዩ እንትኖቿን እየቀያየረች ራሱ ነው።
እየተቀያየረች
በጣም የሚያጅብህ ነገር እነዚህ ሐሩራ ላይ ሄደው ከመሸጉት ግለሰቦች ውስጥ አንድም ሰሓባ የለም። هؤلاء الصحابة الذين درسوا تحت النبي عليه الصلاة والسلام في جانب وهؤلاء الخوارج في جانب آخر.
في جانب آخر.
በሁለት ሹፍ እንደው ዓቂል ለሆነ ሰው ሐታ እነዚህ አህሉል ሐቅ ናቸው፣ የነቢያትን ኑር ዒልምን የሚያስቀጥሉ ሰው በዚህ ተቃራኒ ሆነው ነው እናንተ ሰሓባዎች በሙሉ ካፊር ናችሁ ነው ያሏቸው። እንደውም ኢማሙ ዓሊ ምንድን ነው ያሉት? كانوا إخواننا بالأمس اليوم بغوا علينا። ሐታ ሰሓባዎች ያችን እንኳ አጸፋ መስጠት አልፈለጉ። ምንድን ነው ያሉት? ትላንት ወንድሞቻችን ነበሩ፣ ዛሬ ደግሞ ድንበር አለፉብን፣ ተዋቸው ነበር ያሉት። እንደውም ያው ሲላህ ሲያነሱ ነው እንደገና ያው በተመሳሳይ መልኩ እነሱም ረደተል ፊዕል የመለሱት እንጂ ሐታ still እስከ አሁን ድረስ ወንድሞቻችን ናቸው እያሉ እየተንከባከቡ ለጠላትም ሳይሰጡ የያዙበት አግባብ ነበረና ያው ምላስ ነው እንግዲህ እየቀጠለ እየቀጠለ ከለሩን እየቀየረ።
ያው ምላስ ነው ስንል ምንም ሸክ የለኝም። እኔ ግን ምን ይፈልጋል መሰለህ? Knowledge ይፈልጋል። ይሄ ዑለማን በመሳደብ ላይ የተሰለፈው group ምንም የቀረው የለም። ለምሳሌ አሁን በሰለፍ ዑለማ ብትመጣ ከታች ከነ ማን ነው ከነ ኢብኑል ቀይም ተይሚያ ምናምን ከዛ ወደ ታች እነ መሐመድ ረሽድ ሪዳ ምናምን ይዙና እነ ሸኽ ኢብኑ ባዝ ድረስ ይመጣል። ይሄን group የሚሳደብ በጣም አንዱን group የሚሳደብ አንድ የተሰለፈ አለ።
በዚህኛው ደግሞ በኸለፍ በኩል በምትለው ደግሞ በነ ነወዊ፣ በነ ሱብኪ፣ በነ ሀይተሚ ምናምን ትላልቅ የኡሱል የፊቂህ የምናምን ምሁራኖችን እነ ነወዊን ምናምን እያነሳ ደግሞ የሚዘረጥጥ አለ። የቀረ መካከል ላይ የቀረ የለም። ከተወሰነ ጊዜ በኋላ ዑለማ የሚባለውን ከማህበረሰቡ አእምሮ ውስጥ ማውጣት ነው። ነወዊም እንዲህ ነው፣ እከሌ እንዲህ ነው፣ እከሌ እንዲህ ነው፣ እከሌ እንዲህ ነው ብሎ ሁሉንም አስወጥቶ ዑለማው ቅርስ ኡማው ቅርስ እንዳይኖረው ማለት ነው። ቅርስ እንዳይኖረው ማድረግ ስራ፣ መርጅዕ እንዳይኖረው የማድረግ ስራ ነው። ይሄን የሚደረገው፣ ይሄን የሚያደርጉበት ምክንያት እኛ የእስልምና ወኪል ነን የሚል ዘዓም ይዞ ነው። ይሄ ደግሞ ምንድነው? ናሕኑ የሱና ሰዎች ነን፣ እኛ የአቂዳ ሰዎች ነን፣ እኛ ሽርክ እንዋጋለን፣ እኛ ቢድዓ እንዋጋለን። እነዚህ ቃላቶቹ ጥፋት የላቸውም፣ ስህተትም የላቸውም።
መዋጋትም አለብን፣
መዋጋትም አለብህ። የሁሉም ሰው የእነዚህም የምትሰደቡትም ሰዎች ስራ ይሄ ነው። ይሄንን ስራ እንሰራለን በሚል ማህበረሰቡ ጋር ይቀርባሉ። ከዛ ብድግ ብሎ ከሌኮ እንዲህ አድርጓል ይሉና ደግሞ ይገቡለታል።
ማህበረሰቡ የሚያየው ንግግርህን፣ አለባበስህን፣ አቀራረብህን ነው።
እሱን ነው የሚያየው። እሱን የሚሰደበውን ዑለማ ታሪክ ማጥናት ወይስ ይፈቀዳል ወይ ወይስ ነገሩ እንዲህ ነው ወይ ብሎ ማየት አይችልም፣ አቅምም ስለሌለው ማለት ነው። ከዛ ነው የሚነሳው። ይሄን ስራ የሚሰራ ደግሞ አንድ ተቋም አለ። ዋና ጽህፈት ቤቱ ሆላንድ ነው። አሜሪካ፣ እንግሊዝ፣ ፈረንሳይ ምናምን እንትን ያደርጉታል፣ ማን ነው ይደግፉታል። ይሄ Orientalist የሚባለው ሙስተሽሪቅን የሚባለው ይሄ group የሚሰራው የሙስሊሙን ዓለም ስልጣኔ፣ የሙስሊሙን ዓለም አቂዳ፣ ርዕዮተ ዓለም፣ ኢማን፣ የሙስሊሙን ዓለም ፍልስፍና፣ የሙስሊሙን ዓለም ቅርሶች፣ የሙስሊሙን ዓለም knowledge ወስዶ በመካከሉ ላይ የሆነች ነገር ጠብ እያደረገ እያዞረ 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 ልዩነት ያላቸውን ሀሳቦች እያሰፋ የሆኑ ሰዎችን የሆነ ነገር እያደረገ የሚሰራ አካል። ይህ በጣም ትልቅ ግዙፍ የሆነ ድርጅት ነው። ይህ እንደውም ከሁለተኛ ዓለም ጦርነት በኋላ የተፈጠረ ነው። ከዚህ ከመስቀል ጦርነት ከሚባለው ሐርበ ሰሊብ ከዚህ በኋላ ነው። እና እንደ በዚህ አንሰራም ወይ ፊክር ላይ ለምን አንሰራም በሚል ስለማያዋጣ ይሄ አካል now active ነው።
ጦርነቱ ስለማያዋጣ።
ይሄ አካል active ነው። ኪታብ ሁሉ ሊጽፍ ይችላል። ወይም ደግሞ ኺላፍ ያለባትን መስአላ በጣም እንትን ያደርጋል።
አሊሞች ናቸው by the way በ Islamic ዩኒቨርሲቲዎች ላይ PhD ያላቸው
ምሁራኖች ናቸው። በደንብ እንትን ያደርጋሉ፣ ያቀጣጠላሉ። ኺላፍ ያለባትን ወይም ደግሞ በሰዎች መካከል አሁን ማንሳት አንችልም እንጂ ማንሳት እንችላለን። አሁን ለምሳሌ ባሕስ ይደረግ ቢባል፣ ጥናትና ምርምር ይደረግ ቢባል የት ላይ እንደሚሰሩ ማወቅ ይቻላል፣ ትችላለህ። ግን አሁን ይሄ ቦታው አለ። ይህ የዚህ ባለቤት አለው። ይህንን group ሲያውቅ አውቀውትም ሊሆን ይችላል፣ ሳያውቁትም ሊሆን ይችላል። እነዚህ አንዳንድ ጊዜ ሁሉም አያውቁትም ማለት ይችላል። ምክንያቱም ከዚህ ወራ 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 ግን ያሉ ሰዎች የሚያውቁበት ሁኔታ አለ። ለዚህ ማስረጃው ምን መሰለ? ሐቅ አሳይተው አይመለስም። ይሄ እውነት ተሳስተሃል ብለህ አሳይተው አይመለስም። አንድ ታሪክ ልንገርህ። ደሴ ላይ አንድ ሊመጣ አሁንም አለ፣ አሁንም ይሳደባል፣ አሁንም ይሳደባል። ተሰልፎ ዑለማዎችን ስም ብቻ በመቀጥቀጥ የተቀመጠ ሰው ነው። እኔ ስም መጥራት አያስፈልገኝም። መጣና አረብ ገንዳ አካባቢ ላይ ልጆች መሃል ገብቶ የሆነ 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 ነገር አወራ። ሲያወራ ወጣቶቹ መጡና ጠየቁን። እንደዚህ እንደዚህ ነው እና ምን ይሻላል ምናምን ሲሉን አንጡታላቸው አመጣን፣ አናገርነው። ስናናገረው እንዲህ ብሎ እንዲህ ብሎ ሰይድ ቁጥብ እንዲህ ብሎ እንዲህ ብሎ የሚል መጽሐፍ አሳየን። ጥሩ ታዲያ ምን ችግር አለ? አንተ ያልከውን ነገር እንድናየው ይሄ አንተ ያስከው መጽሐፍ በዚህ ሰው ላይ የተጻፈ ሌላ ሰው የጻፈው መጽሐፍ ነው። አንተ ደግሞ reference ነግረህናል፣ እዚህኛው ኪታቡ ላይ ብለህናል። ራሱን ኪታቡን ይዘን እንመጣና እንወያያለን አለ። ጥሩ ተባለ።
ሰው ባለው ሳይሆን መጽሐፉ ላይ ያለው
አዎ አንቀበልም አለው። እኛ የምናደርገው መጽሐፉን አይተን ስህተትም ከሆነ ስህተት ነው ነው የምንለው። የምናረምበት ሸኾች አሉን። በሸኾቻችን የምታረምበት መንገድ አለ። ሰዎች የሞቱ ሰዎች የምንሳደብበት የምናወግዝበት ጊዜያችንን busy የምናደርግበት ህግ የለንም። እኛ ህግ የለንም። ስህተት ካለ ስህተቱን አርመን ወደ ትክክለኛው መንገድ ይዘን የምንሄድበት ነው እና እናያለን አለው። እሺ ተባለ። ቀጠሮ ተያዘ። የዛን ጊዜ ያው ከነበሩት ወጣቶች አንደኛው አቡበክር ነበር። አቡበክር ኪታቡን አመጣና ዑለማዎቹን ሰበሰብናቸው፣ ሸዋበር ሰበሰብናቸው። አዩት፣ በደንብ አየ ነው ታየና እሱ የሚለው ሌላ ነው፣ ኪታቡ የሚለው ሌላ ነው። አረብ ገንዳ እዛው መድረሳ ድሮ ከዚህ ከጀርጀርባ ላይ ነበር። ተሰብሰቡ ተባለ። ተሰበሰበ። ሰው ቦታው ሞልቶ በአጥር ላይ ተንጠለጠለ ሰው። ሁሉም ዑለማዎች ተገኝተዋል።
ባሉበት ኪታቡን አነሳንና እንደዚህ አድርገን ሰጠን። አንብበው ብለን አንብባለን።
አንብባላችሁ። ትልቅ ፈተና ነው ለሱ።
አንብብ ስንለው ወላሂ ልዓዚም ሰድቅኒ፣ ያው ሰዎች ምስክር ስላሉ ውሸት አይደለም። አንድ ሰጠር አላነበ፣ አንድ መስመር አላነበበም። ከዛ አይተዋወቁም።
አይተዋወቁም።
ዳውድ ተቀበልና አንብበዋል ነው። ዳውድ አነበበችው። ከዛ ይሄው ኪታቡ የሚለው ይሄ ነው፣ አንተ ጋር ያዝከው ደግሞ ሌላ ነው። ስለዚህ አንተ ከየት አመጣኸው ብለን ጠየቅነው። ወላሂ ልዓዚም ቀጥ አላለም፣ ቀጥ አላለም፣ አቀረቀረ፣ በዛው ቀረ። አላህ ይርሐማቸው አባባ ተነሱና እንደው አላህ ይብቃን፣ ለመሆኑ እናንተን ያመጣብን ማን ነው አሉ። ማን ነው ያመጣብን? እንደው የሰዎችን ነውር በመከታተልና ሙስሊሞች መካከል ፊትና ለመፍጠር ስራ እንዲሰሩ አድርጎ የላከብን መን አርሰለኩም ኢለይና አሉ። ይሄ የሆነ ታሪክ ነው የምነግርህ። ደሴ ላይ የሆነ አረብ ገዳ የሆነ ነገር ተቆጡ። በጣም በጣም ተበሳጩ። አላህ ይብቃን አሉ። ጸጥ አለ። ሌሎቹም ዑለማዎች ተናገሩ ማለት እንደው በጣም ጠጠር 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 ያለ ነገር ተናገሩ። ማለት እንደው ምንድን ነው ብለው ተናገሩ። ወጥቶ ሄደ። እኔ አሁን ማንሳት የፈለግኩት አንተ በሆነ ሰዓት ላይ የሆነ መጽሐፍ ይዘህ መስሎህ እከሌ እንዲህ ነው እያልክ ስትል ሰዎች መጡ፣ እናንተ ያዝከው መጽሐፍ ሰው የጻፈው ነው፣ የራሱ መጽሐፍ እናሳዩህ አሉ። አሳዩህና አየኸው፣ አነበብከው።
መመለስ ነበረ።
መመለስ ነበረ። ለምንድን ነው ያልተመለስከው? ለምንድን ነው ያልተመለሰው? ምንድን ነው? ማንም መን የድፈዑሁ ማን ነው የሚገፋው? ለምንድን ነው ያንን ካውየው በኋላ በዛኛው ስህተት ላይ እንዲቀጥል ያደረገው ምንድን ነው? አይመለስም። ይሄ ጥያቄ እኔ ለእኔ አይመለስልኝም።
በጣም የሚገርም ነጥብ ወሬን ወሬ ያነሳዋልና እንዲሁ በምሳሌ ተመልካቾቻችንም ጋር መግባባት ጥሩ ስለመሰለኝ አሁን ይህን ኪሳ ስታነሳ እኔ ደግሞ ያደግኩበት አንድ ከተማ ላይ አንድ ችግር ተፈጠረ። የሆነ ልጅ መጣና ከዚህ ከደጋ አካባቢ ነው መቼም የበረሃ ሰው እንዲህ አይነት ነገር ብዙ አያውቅም ነበር ድሮ ድሮ፣ አሁን እንኳን ገብቶበታልና ከደጋው አካባቢ መጣና ሁሉንም ካፊር ነው አለ። መስጂድ አብሮን አይሰግድም ምን አይልም። በጣም isolate አደረገ ራሱን እና የሆነች ልጅ ማግባት ፈለገችና እሱን የሆነ የሆነ ነገር ሰማች ስለሱ። ኧረ ሁሉንም ያከፍራል፣ ማን ነው የሚድርሽ፣ አባትሽም ካፊር ናቸው ምናምን ነገር ተብላ ስትነገር እንግዳ ተወያዩልኝ አለች። ተወያዩልኝና እንደሚባለው ይሄ ልጅ ተክፊር ከሆነ እንግዲህ ተክፊር ሰዎችን ስለሚያከፍር ተክፊር ተባለ። ይሄ ልጅ ማለት ነው በአካባቢው ማህበረሰብ ይሄ ተክፊር ነው ተባለ። እንደሚባለው ተክፊር ከሆነ እኔ እሱን አላገባም ፍቅሩ ይቅርብኝ አለች። ነገር ግን እናንተም ከሆናችሁ የዋሻችሁ ታገባዋለሁ አለች። መርሐባ ተባለና የኔ ኡስታዝ ጋር ተደወለ እንዲወያይ ማለት ነው። እሱ ደግሞ እኔን ወከለና እኔ እንድወያይ ያደረገኝ እና ገባን። ውይይት ቦታ ላይ ተቀመጥን። አስለን ሲመጣ እኛ ጋር ሂጃብ ተደርጓል። አገባቡም ጥሩ ሸሪዓ የማይፈቅደው አገባብ ነበር ከልጅቷ ጋር የነበረው። አልሙሂም ከመጋረጃ ጀርባ እሷ እንድትቀመጥ ተደረገ። እሱ እኛ ጋር ተቀላቀለ። ሲገባ አስለን አሰላሙ አለይኩም አላለንም። የመጀመሪያው ነገር በቃ ጸጥ ብሎ እንደዚህ ተቀመጠ። እሱ ሀሁ ስለነበር ወይም ደግሞ አረበኛንም ማንበብ የማይችል ስለነበር ሰመራ ዩኒቨርሲቲ ያስተምር የነበረ ሼኼ ነው የሚለው አለው። ሼኼ የሚለው እሱን ጠርቷል እንዲወያይ ከኔ ጋር ማለት ነው። ዘን አሰላሙ አለይኩም አልኩት። ይሄን ወንድም አልመለሰልኝም። መጨረሻ ላይ መርሐባ ወደ ውይይቱ እንግባ ተባለ። እህታችን እየሰማች ነው ከመጋረጃ ጀርባ ውይይት ተጀመረ። መርሐባ ተባለ። ሙስሊሞችን እንዴት ነው የምታዩት የሚል ጥያቄ ጠየቅኩት። ቢሰራሐ ማለት ነው ምንም ያለ ምንም ማመቻመች ሰዎችን በሶስት እንከፍላቸዋለን አለኝ። የሁዳና ነሳራ ወይም ደግሞ ነን ሙስሊሞች አሉ አለ። ሙስሊም ያልሆኑ አካላቶች አሉ አለ። ጠይብ እነዚህን አንድ category አንድ እንትን ውስጥ አስቀምጥልኝ አለኝ። ከዛ እንደገና ደግሞ ሙስሊሞች አለን አለ። የነሱን team ማለት ነው። የነሱን አመለካከት የሚከተል ያመኑ ትክክለኛ አማኞች የምንላቸው አሉ አለ። መርሐባ ተቀመጡ። ሌላውና ሶስተኛው group ሙስሊምም ያልሆነ አህለል ኪታብም ተብሎ እንደነዛኞቹ ሌላ category ያልሰጠነው በዚህ መካከል ሙስሊም ተብሎ ግን ሙስሊም ያልሆነ አካል አለ። ወላሂ ቃል በቃል የተናገረው ማለት ልጅቷ እየሰማችው እነዚህ እነማን ናቸው? ከኛ ጀማዓ ከኛ አመለካከት ውጭ ያሉት እነዚህ ናቸው አለ። ሃኡላ እነዚህ ሙስሊም በእነሱ አመለካከት ሙስሊም ያልሆኑት አህለል ኪታብም ያልሆኑት أضل من هؤلاء አለኝ። ከይሁዳና ከነሳራ የበለጠ ጠማማ ናቸው አለ። ለዚህም እነሱ ያሉትን አንበላም፣ እነሱን ተከትለን አንሰግድም ብላ ብላ ብሎ በጣም ብዙ ነገሮችን ደረደረ።
ልጅቷ በጣም shock አደረገች፣ ደነገጠች። ታዲያ ይችን እህት እንዴት አድርገህ ልታገባት ነው? አባቷ ሙስሊም ካልሆነ ማነው ኒካህ የሚያስርልህ አልኩት። አይ እስቲታባ እናደርገዋለን፣ እንዲቶብት እናደርገዋለን፣ እንደገና አዲስ ሸሃዳ እንዲይዝ እናደርገዋለን። ከያዘ فذاك الأمر ኒካህ ያስርልናል፣ ካልሆነ ግን እሱ ኒካህ አያስርም፣ እኔ ራሴ ከወንድሞቼ ጋር ሆኜ ኒካህ አስራለሁ አለ። መጨረሻ ላይ ያች እህት ያው እንግዲህ ሰምተሻል ጉዳዩን ብለን እና እንዲህ አይነት ማለት ከየት እንደተገኘ የማይታወቅ ዑለማዎች የሚሰደቡበትና አመለካከቱ ከየት እንደሚቀዳ ከቁርአንም ከሐዲስም በሌለ መልኩ እንዲሁ ዝም ብሎ ከመሬት ተነስቶ የሚደረግ ወይም የሚያዝ አስተሳሰብ አለና ይህ አስተሳሰብ አሁን ምድሩ ላይ በጣም እየሰፋ ያለበት አግባብ ነው ያለው። እኔ እንደውም ቅድም ስለ ኦሪየንታሊስቶች ወይም ሙስተሽሪቂን ስለሚባሉት አካሎች ስታነሳ አንድን ማህበረሰብ ማቀጨጭ፣ መግደል፣ መጨፍለቅ ከተፈለገ ሶስት መሰረታዊ ነጥቦችን አስቀምጠዋል። ድሮ ድሮ በጦርነት፣ በማስፈራራት፣ በተለያዩ ነገሮች ሊሆን ይችላል። አሁን ግን ከነዚህ ከሶስቶቹ ዋና አንድን ማህበረሰብ ለመግደል ከተፈለገ የመጀመሪያ ሩሙዝ የሚባሉ ዑለማ የሚባሉ ሰዎችን ማጠልሸት ነው። ይሄ የመጀመሪያ ቁጥር አንድ ስትራቴጂ ነው። ይሄንን ማጠልሸት ደግሞ የሚሰሩት እነሱ አይደሉም። እነሱማ ነን ሙስሊም ነው፣ የት ያውቁታል? አታውቁትም ነው የሚባሉት። እዛው ውስጥ ፈሪቅ ተሱድ የሚል አመለካከት አመጡ አይደል? ኺላፋውንም እንትን ካደረጉ በኋላ ለ50 ምናምን ሀገራቶች ከፋፈሉ። አመለካከታችንንም ልክ በዛው ልክ እንዲሸነሸን አደረጉ። ይሄ ሼኽህ ገሌ ይባላል፣ የሆነ ነገር ሲማ ይሰጡታል፣ መገለጫ ይሰጡታል። በቃ እሱን ብቻ ተከተል። ሌላውን ደግሞ እዚህ ጋር ያሙታ የሆነ ሼኽ የሚባል አካል አለ ይሉና መጨረሻ ላይ ወጣቱ በዙሪያቸው እንዲሰባሰብ ያደርጉለታል። ይሄኛው ይሄን ይመታል፣ ይሄ ይሄን ይመታል። በመካከል ምንም አይነት መርጅዕ የሆነ እንኳን ሲቸግርህ የሆነ ዱዓ አድርጉልኝ የምትለው የሆነ ጥያቄ ሲከብድህ የምትጠይቀው አካል እንዳይኖር ያደርጉታል ማለት ነው። ከዛም ምን ይላል? ኸላስ እሱም ሰው ነው እኔም ሰው ነኝ፣ ምን ልዩነት አለን የሚል ደረጃ ላይ ይደረሳልና ይሄ ስራ በትክክል በገሃዱ ዓለም እየተሰራ ያለበት ሁኔታ ነው ያለውና ማህበረሰቡ ግን ይህን ነገር በትክክል ላይረዳው ይችላል የሚል ነው ያለኝ።
አዎ፣ አሁን ማልነው መነሻው ይሄ ምላስ መነሻው ያቺ የመጀመሪያዋ ምላስ ናት። የሌላ ምላስ አለ። የነብይ ምላስ አይደለም፣ ከነቢዩ ከሰሃባ የተወሰደ አይደለም፣ ቁርአንም እስላምም የእስላምም አይደለም። እንዲህ አይነት የጥላቻ ስርዓት አልበኝነት አደብ የሌለው እውቀትን በንቄት የሚያዋርድ አስሉ የኛ አይደለም። ይሄንም በቀጣይ አሁን እንዳልነው በተቋም ደረጃ ሙስሊሞች መካከል ላይ የሚሰራ ተቋም አለ። ይሄ ዓለም ላይ የሚታወቅ ተቋም ነው። በጣም ፈንድ ይደረጋል። Invisible ነው፣ አይታወቅም። الأيدي الخفية من وراء الحجاب ሆኖ ነው የሚሰራው። ይህን የሚያውቁት በጣም ብዙ ሰዎች አይደሉም። ይህን ስራ የሚሰራው ደግሞ አሁን በምንልብ መልኩ ነው የሚሰራው ማለት ነው። ይሄ ነው እኔ እስልምናን እወክላለሁኝ በሚል ነው ይሄን ስድብና ውግዘት የሚያደርገው። በአብዛኛው ግን በጣም ጎልቶ የመጣው ከኸሊጅ ጦርነት በኋላ ነው። የዚህ የሳዳም ሁሴን ኩዌትን የወረረ ጊዜና ከዛ እንደገና ሳውዲን ሊጨምር ጨምሮ ሊወር ይችላል በሚል ስጋት አሜሪካኖችን እርዳታ ጠየቁ። ሲጠይቁ ይበቃል አይበቃም የሚል ውዝግብ ተነሳ። ይህ ውዝግብ በሚነሳበት ሰዓት ንጉስ ፋህድ በዑለማዎችን የዓለም አቀፍ ዑለማዎችን ሰብስቦ ምን ይሻላል ብሎ ሲሉ ፈትዋ ተደረገ። ይበቃል ተባለ። እነ ዶክተር ዩሱፍ አልቀርዳዊ ያሉበት ይቻላል፣ الاستعانة بغير المسلمين ይቻላል ብለው ፈትዋ አደረጉ።
ባልሆነ አካል
ፈትዋ ሲያደርጉ የተወሰነ አካል ደግሞ ፈትዋውን ተቃወመ። ፈትዋውን የተቃወመውን አካል ስብስብ አደረጉና አሰሩት። ይሄ የታሰረ አካል ደግሞ የህዝብ ድጋፍ ነበረው። የህዝብ ድጋፍ ስላለው የህዝብ ድጋፉን ለማሳጣት በማሰብ እዛ ያለውን አካል attack ሊያደርግ የሚችል group ሙኻበራ create አደረገ፣ ፈጠሩ። በዚህ ሰዓት 24 ሰዓት በየመስጊዶቹ ስድብ ሆነ። ለምሳሌ እዚህ ኢትዮጵያ ውስጥ ቅርብ ጊዜ እንደነበረው ህወሓት እንደሰራው ማለት ነው እና አቡበክርን የሚያሰድብ የሚያስወግዝ ነገር እንደሰሩት አይነት ሰሩ። ያ ነገር almost ቀጠለ። በጣም በኃይለኛ ተደራጀና ስድብ ጀመሩ ምናምን ምናምን። ከዛ በኋላ باسم السنة باسم العقيدة باسم محاربة الشرك والبدعة በሚል ስያሜ ግን ልክ ይሄን አንስቶ ዑለማ ላይ ነው የሚገባው፣ ይሄን አንስቶ ሰው ነው የሚገባው፣ ይሄን አንስቶ ይሄን በቃ ከዚህ በኋላ ተጀመረ። በጣም ተጓጓለ። ከዛ አለፍ ብሎ ሼክ አገኘ። ከዛ ደግሞ አለፍ ብሎ ሼክ አገኘ። እንዲህ እያለ እነ ሼክ ኢብኑ ባዝ ራሱ ወዲያውኑ ተጠይቀው ፈትዋ አድርገዋል። ይሄ ሀሳብ ትክክል አይደለም፣ እኔ እንደውም የፈትዋ ቁጥሩም አለ፣ እንትና የፈትዋ ያደረጉበት ቁጥሩም አለ። እሱን አሁን ረሳሁት እንጂ ማለት ነው። ይሄ ወጣቶችን በጥላቻ ጥላቻ መሰረት ያደረገ ተርቢያ ነገ ዋጋ ያስከፍላል በሚል ሀሳብ ሰጥተዋል። ሼህ ዑሰይሚንም እንደዚሁ ሰጥተዋል። ይሄ ትክክል አይደለም ብለው ተችት እንትን ብለዋል። መነሻውና እድገቱ ያ ነው። ከዚህን ጊዜ በኋላ በተለያየ ሀገር ላይ የተለያየ ክፍተት ይኖራል። የፖለቲካ ክፍተት ይኖራል። የማህበራዊ ችግር ክፍተት ይኖራል። እንዲህ በክፍተቱ ምክንያት እንትን እያደረገ ይሄዳል።
ያው ሙስሊሙ ዓለም አንድነት እንዲኖረው አይፈለግም። ይሄ የሚታወቅ ነገር ነው። ሻሂድ ለዓያን ነው። ማንም እንደው አይን ላለው፣ ጆሮ ላለው፣ መስሚያ ላለው ግልጽ የሆነ ነገር ነው። ማንም ሰው ቢሆን ጠላቱ እንዲበልጠው አይፈልግም እና አውሮፓውያኖች በጣም ብልህ ስለሆኑ እኛኑ ከፋፍለው ነው እየገዙን ያሉ። ድሮ ድሮ ቅኝ ግዛት ገዝተዋል በጦር በጉልበት። ያ የቅኝ ግዛት ዘመን ካለቀ በኋላ በ21ኛው century አእምሮን ነው ሊቆጣጠሩ የሚችሉትና አእምሮን ተቆጣጥረዋል። በቴክኖሎጂ ቅኝ ግዛት ይገዛሉ። فكريا፣ اقتصاديا የተለያዩ እንትኖች ጦርነት አዘውብናል ማለት ነው። ስለዚህ እነዚህ ወጣቶች ተሰባስበው የሆነ ሼክ የመሰለ አካል መሀላቸው ላይ አድርገው ያ ሼክ ماذا تقول عن فلان وعلان ነው ጥያቄ ሁሉ። ስለ እገሌ የሚባል ሰው ግብፅ ላይ እንዲህ ተነስቷል፣ እገሌ የሚባል ሰው ኢትዮጵያ ላይ እንዲህ ተነስቷልና ስለሱ تصنيف الأشخاص ነው የመጣው። ይሄ ደግሞ ከሰለፎቻችን የመጣ ነገር አይደለም። አስሉ መነሻውም የሆነን አካል እንዲመታለት ነበር የፈለገው። ከዛ የሚፈልጓቸውና የሚያጠነጥኑባቸው ሐዲሶች አሉ። ከነቢዩ ዓለይሂ ሰላቱ ወሰላም የተነገሩ ሐዲሶች ደዒፍ ይሁንም ሰሒህ ይሁንም የተወሰኑ ማጠንጠኛዎች ይኖሯቸዋል። ከዛ ሕኩማን የመደገፍ ነገር ይመጣል ማለት ነው። ከዛ በኋላ ሕኩማ የራሱን ሰዎች የሆነ ጀይብ ይኖረዋል። የሕኩማን መሳሊሕ የሚያስጠብቅበትን አግባብ ይፈጥራል። ሌላው እንደገና ደግሞ ይመጣና ደግሞ በዚህ ተቃራኒ by the way ይኖራሉ። የአዋሙ ደግሞ እንደዚሁ እንትነን ብለው ባላደራነን ብለው ደግሞ የሚነሱ አሉ። እዚህም እዛም ብቻ የተለያዩ እንትኖች ይነሳ። አልሐሲል እኛ የፈለግነው ምንድን ነው? መንግስት ያቋቋመውም አካል ይሁን ያላቋቋመውም አካል በራሱም ተነስቶ በትክክል ሐቅን ፈልግ ያለውም ብሎም የሚነሳ አካል ይሁን ሐቅ የሚገለጸው በስድብ አይደለም ነው። ሐቅ መገለጽ ያለበት መሰለን ድሮ ዑለማዎች የተለያዩ መስአላዎች ተነስተው ይለያዩ ነበር። ኢማሙ ሻፊዒ ረዲየላሁ ዐንሁ አርዳ የኢማሙ ማሊክ ደረሳ ናቸው። ኢማሙ አሕመድ የኢማሙ ሻፊዒ ደረሳ ናቸው። የተያያዘ ነው። ኢማሙ ሻፊዒ የኢማሙ አቡ ሐኒፋ ደረሶች ደረሳ ናቸው። የነ አቡ ዩሱፍ የተያያዘ ነገር ነው። مع أنه كذلك ኢማሙ ሻፊዒ ኢማሙ ማሊክን ኸልፈው ሙሽ በቃላት በመጽሐፍ ደረጃ ረድ ጽፈዋል። ኢማሙ አሕመድና ኢማሙ ሻፊዒ ሸኽና ደረሳ የተለያየ ሀሳብ ያንሸራሽሩ ይከራከሩ ነበረ። ኢማሙ ሻፊዒ ኢማሙ አቡ ሐኒፋ መስጂድ ላይ ሲያሰግዱ ከሚያምኑበት ውጭ በኢማሙ አቡ ሐኒፋ አመለካከት መሰረት ያሰገዱበት አግባብ አለ። ይሄ ሁሉ ታሪክ ላይ ተቀምጦ ሳለ ያ አዳባቸው፣ ያ መናበባቸው፣ ያ አንድነታቸው፣ አብሮነታቸው ሳይታይ ሳይነበብና ለማህበረሰቡ ሳናስረዳ የተወሰነች ልዩነት ያለባትን አጀንዳ ብቻ ወይም ደግሞ ለኸዋሪጆችና ለሙዕተዚላዎች ለራፊዳዎች የተጻፉ እና ጠንከር ያሉ የዑለማዎችን ቃላቶች በጥሶ ቀጥሎ አምጥቶ ለ normal እዚህ መሀል ላይ ላሉት ዑለማዎች ልክ እንደተነገረ ተደርጎ የምንወስድበት አግባብ ትክክል አይደለም። ይሄ ወጣቱ ላይ አይደለም ክፍተቱ፣ ሐታ መሻይኾችም ጋር የሆነ እንዲህ ተጀሙዕ ላይ የሆነ ያለ ሼክ ነኝ ብሎ የሚያስብ አካልም ካለ ደረሶቹን የመጀመሪያ መቅጣት መቻል አለበት። የሆነ ነገር ጥያቄ ሲነሳ ያንን ጥያቄ ማረቅ መቻል አለበት። ወደ ሆነ ነገር ራኢሓ ካለው ሽታ ካለው ወደዛ ነገር እንዳይራመድ እዚሁ ላይ መቁረጥ መቻል አለበት ማለት ነው። ሐታ በመሻይኾችም level የሚጠበቅ ነገር ይኖራል ማለት ነው። መስአላ ሚሊየን መስአላዎች ዓለም ላይ ሁሉም ዑለማዎች የሚለያዩባቸው አጀንዳዎች አሉ። እኔ እንደውም ወደ ውስጥ ሲገቡ ወደ ፊቅህ የተለያዩ ኩቱቦችን ስታገላብጥ ኡማሃት የሚባሉትን ስታይ ቂል ያበዛሉ። وقيل كذا وقيل كذا وقيل كذا። አሁን ግን ፈተዋዎችም ሲነገሩ ቂል አይነገርም ብዙ ጊዜ ማለት ነው። አረ እንዲህም ብለዋል እገሌ እንዲህም ብለዋል እንደዛም ተብሏል እንዲህም ሆኗል፣ ነገር ግን ራጂሑ ይሄ ነው ይሄ መርጁሕ ነው ማለት አንድ ነገር ነበር እኮ። ግን የምትሰጠው ነገር ይሄ ብቻ ነው ካልከው ወጣቱ ሁሌም የሚያስበው ጀህል ላይ ያለ ሰው ሁሌም የሚያስበው ምንድን ነው? هذا حق محض ወዓክሱሁ ባጢሉን መሕድ ብሎ ነው የሚያስበው። በቃ ይሄ ብቻ ነው ሐቁ፣ የዚህ ተቃራኒ ደግሞ ምንም አይነት መፈናፈኛ የሌለው ባጢል ብሎ ስለሚያምን ይሄ አእምሮ ላይ የሚጭርበት የተለያዩ መጥፎ ግንዛቤዎችና እሳቤዎች ያድሩበታል ማለት ነው። እና የመማር ማስተማር ሂደታችን በራሱ የፈጠረው ያመረተው አካል ሊሆን ይችላል የሚል ግምት ስላለኝ ነው።
አው በእርግጥ አንተ እንደምትለው ክፍተት አለ ማለት የተሰደቡት ዑለማዎች ላይ ባይሆን እንኳ ግን ሽብህ ዑለማ ክፍተት ይኖራል። አሁን እኔ አንዳንድ አሁን ቅርብ ጊዜ የተጀመረ አለ። ለምሳሌ የሰለፊ ወጣትና የሱፊ ወጣት የሚል ተርቢያ እየተደረገ በዑለማዎች ስር ሆኖ ያለበት ሁኔታ አሁን የምናየው ተጨባጭ። ይሄ ነገ ዋጋ ያስከፍላል። ነገ ዋጋ ያስከፍላል። ምክንያቱም ይህንኛውን አካል የያዘው ሼህ ለነዚህኞቹ ልጆች የሆነ ሙበሪራት ይሰጣቸዋል። ያንኛውን ሊያወግዝ የሚችሉበትን ሐሳብ ይመግባቸዋል። ያንኛውም ሼህ ደግሞ እነዚህኞቹ ልጆች እነዚህኞቹ ወጣቶች ሊያወግዙ የሚችሉበት ምክንያቱም ተለያይተዋል። ከተለያዩ ደግሞ መወጋገዝ አለ ማለት ነው። ከተለያዩ ደግሞ አንዱ የራሱን እንትን ለማጠንከር ሲል ያንኛውን ያነሳል። እንደዚህ አይነት ነገሮች የፈጠሩትም ሁኔታ ዛሬ ላለንበት የመሰደብ የዑለማዎች መሰደብ ምክንያትም ሊሆን ይችላል። ነገም ከነገ ወዲያም ሊሆን ይችላል። ቅድም እንዳልከው ያልተማረ ሰው አንድን ነገር ብቻ ሲነግሩት ከዚህ ውጭ ሌላ ነገር የለም፣
ይሄ ብቻ ነው ሐቁ
በቃ ብሎ ማመን ነው። የድሮ ድሮ ድሮ የእስልምና አስተምሮ አሁን ዛሬ አሁን ፈትዋ ብቻ ነው ያለው። ፈትዋ ይደረጋል፣ አንድ ነገር ቁርጥ ቁርጥ ነው። ድሮ ግን እንደዚህ አይደለም። አንድ መሳላ ይነሳል። እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል፣ እከሌ እንዲህ ብሏል ይልና መካከል ላይ አቅሙ ያለው ሰው ወልአሶሑ ወይም አራጅሑ ብሎ ያስቀምጣል። ይሄ 52% የደረሰው አስተሳሰብ መረጃው ከፍተኛ ጥንካሬ ያለው ይሄ ነው ብሎ ያስቀምጣል። ራጅሑ ይያዛል። መርጅሑን የሚይዘው ሰው የሚወገዝበት ታሪክ በእስልምና ውስጥ የለም። ወቂለ እኮ ዝም ብሎ እኮ አይደለም። አስተሳሰብ የሆነ አስተሳሰብ ለምሳሌ አሁን እንውሰድ ቢባል ቁርአን ላይ ያሉ አምሮች፣ ትእዛዞች፣ ትእዛዛ በሙሉ ግማሹ አምር ላዚም ውጁቢ ነው፣ ሐትመን በቀጥታ ዋጅብ ነው፣ ግዴታ ነው የሚያመለክቱ ናቸው።
ግዴታ ነው የሚያመለክተው፣
የተወሰነው ደግሞ እስቲሕባብን ነው የሚያመለክቱት። ግዴታነቱ ደግሞ ውጁበን ነው የሚያመለክተው። ሌላው ደግሞ አምር ሆኖ ሲጋው ሳይለያይ ይዘቱ ሳይለያይ አስገዳጅነትን ሳይሆን ብትሰራው ጥሩ ነው፣ ባትሰራው ግን አትገደድም የሚል ያመለክታል። ሌላው ደግሞ ጠቅላላ ኢባሃ ነው። ብትሰራው ያንኛው ብትሰራው አጅር አለው፣ ሱና ባትሰራው ግን አትገደድም። ይሄንኛው ደግሞ ብትሰራው ባትሰራው ችግር የለውም የሚሉ ይዘት ያላቸው ትእዛዛዊ ህጎች አሉ።
ሌሎች ደግሞ ይመጡና አይ እኛ ይሄ ለዋጅብም ለነድብም ለኢባሃም አንልም ተወቁፍ እናደርጋለን። ቀሪናን አይተን ከዛ በኋላ ቀሪናው ወይም አብሮት የመጣው ሲያቁ ወይም ሌሎች ቀሪናዎቹ ለሐላል ካደረጉት ሐላል፣ ለዋጅብ ካደረጉት ዋጅብ፣ ለሌላም ካደረጉት በጣም ብዙ ቂሎች ናቸው ያሉት። By the way
አምር እኮ ራሱ አምር ላይ ራሱ አምሩ ለአንድ ጊዜ ነው። አምሩ ተክራሪ ነው። አምሩ ተወቁፉን እንዲህ በሚሉ ነገሮች ላይ
ወዳው መደረግ አለበት ወይስ ደግሞ በኋላ
ዘግይተህ ነው የምታደርገው? አምሮ በደረሰበት ሰዓት ነው የምታደርገው ወይስ እንዲህ በጣም ብዙ ውስብስብ ያሉ እንዴት ነው ይሄ እንደዚህ ሊሆን ቻለ ስትል ይዘቱ ነው ራሱ የቁርአኑ ባህሪው ነው። ገብቷል? ባህሪው ነው። ይሄንን ማሰብ እንድንችል paralyze የሆነ mind እንዳይኖረን ተፈክሩ እንድናደርግ ይዘቱ በዚህ መልኩ ነው አላህ Subhanahu Wa Ta'ala
ዩስርም የመባሉ ሚስጥር Rigid አይደለም።
ይሄ ነው። እንደዚህ ነው። ዙሮ ዙሮ እውቀቱ ክብደት አለው። እውቀቱ ዓለም ውስጥ ሳይገባ እውቀትን እና አዋቂዎች መተቸት የሙስሊም አይደለም። እኔ አሁን የምፈልገው ነገር ምንድን ነው? የሚሳደቡት ወጣቶች ምን አይነት ዑለማ ነው የሚፈልጉት? የሚፈልጉት ዑለማ ምን አይነት እንደሆነ እስቲ
ከአለባበስ ከንግግር ነው ወይስ ከምን አንጻር ነው እየጠየቀ?
እኔ አይደለም የሚፈልገው። አሁን ተሳደቡ። ይኸው በዚህ በኩል አንድ ቅድም የጠቀስኩት የሚሳደብ group ተቋቁሟል አልኩ።
በዚህ በኩል ደግሞ ለምሳሌ ከነወዊ ጀምሮ ኢብኑ ሀጀር፣ ሱብኪ ምናምን ብሎ እዛ ታች የሚዘልቅ ሰው አለ። በዚህ ደግሞ ኢብኑ ባዝ እንትና ምናምን፣ አልባኒ እንትና፣ ሰዒድ ቁጥብ ማነው ኢብኑ ተይሚያ ምናምን እያለ የሚሳደብ የተረፈ የለም። ታዲያ የሚፈልጉት ምን አይነት ዑለማ ነው? በሁለት group ተቋቁሟል ብያለሁ። የቀረ የለም። የሰለፉን ዑለማ የሚሳደብ አለ፣ የኸለፉንም ዑለማ የሚሳደብ አለ። ሁለቱንም መድረሳ ማለት ነው። የሚፈልጉት ዑለማ ምን አይነት ነው? ምን አይነት እውቀት ነው እነሱ የሚፈልጉት እውቀት? ናሁ አይፈልጉም፣ ኡሱል አይፈልጉም፣ በላጋ አይፈልጉም ማለት ነው። እሺ ማነው ተፍሲር አይፈልጉም ማለት ነው። ምንድነው እነሱ የሚፈልጉ ምንድነው? የማይፈልጉት ምንድነው? እስኪ propose ያድርጉትና ወይ ምድር ላይ ያውጡት። ቀብለ ይህንን ስድብ፣ ትችት ማህበረሰቡን ከማወናበድ ከመል written አድርገው እንዲህ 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 ይሄ ዑለማ ሁሉ በሙሉ ጠፍቶ መተካት ያለበት እንደዚህ ነው ወይም የሆነ ነገር ቢሉ ጥሩ።
አዎ እሱማ ምንድነው መሰለህ፣ መቼስ የሆነ ነገር ሲሳደቡ የሆነ ነገር ይዘው ነው የሚሆነው። ምንድነው አሁን መሰለን አንድን ዓሊም ሲሳደቡ ይሄ ዓሊም ፊክራው ወይም ደግሞ መንሃጁ አስተሳሰቡ ወይም ደግሞ ዓቂዳው كما يقال على زعمهم የተበላሸ ነው፣ ሙብተዲዕ ነው። የተለያዩ ታፔላዎች ይለጠፋሉ እንጂ ዝም ብለው ከመሬት ተነስተው እንትን ታዲያ አትሰማውም እንዴ እንዲህ ያለውን ይሉሃል። ታዲያ አትሰማውም እንዴ በዛን ቀን እንደዛ ብሎ የነበረውን ታዲያ ይሄ ምን ልትለው ትችላለህ ይሉሃል። ስለዚህ ምን አይነት ነገር ነው የምትፈልገው ስትለው እንደሱ አይነት ሼክ ይፈልጋል። እንደሱ አይነት ተሳዳቢ፣ እንደሱ አይነት ልበደረቅ ፊተ ጨፍጋጋ፣ እንደሱ አይነት ችኩል፣ ምንም አይነት ሐቂቃ መጃዝ የማያውቅ፣ ሁሉን ነገር በዛሂር ብቻ የሚናገር፣ everything ብቻ ከዚሁ ከፊት ከፊት ያለውን ነገር የሚያይ እንጂ የወደፊቱን የሚተነብይ የማይሆንና كأنه ሐቅ የሚገለጸው በዚህ እዚህ አካባቢ ባሉ ወንድሞቻችን እና እህቶቻችን ሐቅ ማለት በቀጥታ እዚሁ አፍርጠው ከፈለገ የመሸበት እደር እንጂ የሆነ ነገር አድርገው እንዲህ እንዲህ አይነት ነገርና መሰል መለኪያ እንትኖች ይኖራሉ። ከዛ ውጭ እንግዲህ አነጋገርህ፣ አካሄድህ፣ አለባበስህ በጣም ብዙ የሚታዩ ነገሮች ይኖራሉ። እነዚህ ሁሉ ስብስቦች አንድ basket ውስጥ ብትከታቸው አዲስ መጤ ሆኖ ታገኛቸዋል። Even ይሄ ተስኒፍ የምታደርግበት አግባብ ማለት ነው። ድሮ የነበሩ ሰለፎቻችን ከሰሓቦች ጀምሮ የነበሩ ሰለፎች ምንም የማያውቋቸው መለኪያዎች ናቸው የሚኖሩት። እንግዲህ በድሮ ጊዜ አንድ ሰው ተስኒፍ ተደርጎ ከፍ ተስዒር ሊደረግ የሚችለው ወይም ደግሞ ሊወርድ የሚችልበት የተለያዩ መለኪያዎች አሉት። ዑለማዎች ያስቀመጧቸው በዕልም አልሐዲስም ይሁን በተለያዩ እንትኖች እሱ እኮ አላህን ፈሪ ነው፣ እሱ እኮ ዓሊም ነው የሚሉባቸው የተለያዩ መለኪያዎች አሉ። አሁን ዒልሙም አይለካም። እንዲሁ ብቻ እኔ ከፈለኩት ያንን ሼኽ እኔ የምፈልጋትን ሐሳብ ከያዘልኝ ያችን ካቀነቀነልኝ እሱ ሼኽ ነው አድርጌ የምወስደው እንጂ normal የዕልም መለኪያዎችም የሉም። እስኪ በአሁኑ ሰዓት መሰለን በቅርቡ መጅሊስ ሊቋቋም ነው ሲባል እንደ ሀገር የተለያዩ የእውቀት መለኪያዎች ተብለው እንዲሁ በ theoretically የምናያቸው ነበሩ። Practically መሬት ላይ ወርደው ባናያቸውም እነዚህን ወጣቶች መተን በዚህ practical እናድርገው እስኪ ይህን ነገር እንየው እስኪ ቢባል ሐቂቃ አንድ በዚህ ሚዛን ላይ የሚያልፍ ሰው አታገኝም። በፍጹም ዝም ብለን ከላይ ከላይ ያለውን ብቻ ነው የሚታይበት አግባብ ያለውና ብቻ ምን አይነት ዓሊም ነው የሚፈልጉት ላልከው እንደዚህ አይነት ዓሊም ነው እየተፈለገ ያለውና ይሄ ደግሞ በእነዚህ መዋሰፋቶች ያለ ሰው ዓሊም ነው ወይ? ዓሊም እንግዲህ الله جل وعز فاسألوا أهل الذكر إن كنتم لا تعلمون ሲል አህለ ዚክር የሚባሉት እዚህ ቁርአን ላይ እነማን ናቸው? የምንጠይቀው ጥያቄ ኢማን ነክ ከሆነ ኢማን ነክ ላይ ሙተኸሲስ የሆኑ ዑለማዎች አሉ ማለት ነው። የምንጠይቀው ጥያቄ ጂኦግራፊ ከሆነ ጂኦግራፊ ላይ ሙተኸሲስ ኢብኑ ኸልዱን ትጠይቃለህ ማለት ነው። የምንጠይቀው ቅጭ ምን አይነት አሁን በዚህ ሰዓት ትደውላላችሁ? አህመድ ሀፊዝ ነው ሾዎቹ
ትንሽ ጠብቀን በይናቱ ትንሽ ጠብቀን።
አሎ የት ነህ? ና ቶሎ፣ ቀረጻ ላይ ነን። አቋረጥ ከነቦ ና ቶሎ፣ ቀረጻ ላይ ነን። ና ቶሎ። ኧረ እንጨርሳለን። እሺ ምን ላይ ነበር እንትን ያልኩት?
እንደ እነሱ የሚፈልጉት ዑለማ ብለህ እያስጠቃጠቀ እንትን እያልከኝ ነው።
ወደ ማጠቃለያው እንሄዳለን።
መጠቅለያ እናደርጋለን። መጠቅለያ እናደርጋለን።
አልሐሲል ምን ለማለት ነው የፈለግኩት፣ የተለያዩ brand የተሰጡ የሚሰጧቸው ነገሮች ይኖራሉ ማለት ነው። ስለሆነ ሼክ ሲነሳ እኔ በቅርቡ ወደ አፋር ሄጄ ነበር እና ተአዚያ አንድ ድሮ አብሮ አደግ የነበረኝ ወንድም አገኘሁት እዚህ ተአዚያ ቦታ ላይ እና የተለያዩ ወሬዎችን ያነሳልኛል እና የሆነ መስአላ ተነስቶ ይሄ እኮ እንዲህ እንዲህ ሊሆን ይችላል የሚል እንትን ሳነሳለት አይ በፍጹም እገሌ አጠቃላይ ዱዓቶችን በሙሉ አነሳቸውና እነዚህም በሙሉ አልቀበልም አለኝ። በሙሉ መሽሁር የሆኑ ዱዓቶችን በሙሉ አልቀበልም። ለምን ነው የማትቀበለው? ምክንያታዊ ነህ፣ የተማረ ነው ልጁ። ምክንያት አለ ሆይ ስለው ምንም አይነት ምክንያት የለውም ብቻ አልቀበልም አለኝ። መርሐባ ማንን ነው ታዲያ የምትቀበለው ስለው እገሌ ይሻለኛል ብሎ የሆነን ሰው ስም ዓሊም ሚነል መሻይኽ ጠራልኝ። መለኪያ ምንድን ነው ስለው መለኪያ የለውም ብቻ የሆነ አካል ምን አድርጎለታል ማለት ነው፣ ያንን ሰው እሱን ብቻ ተቀበል ብሎ ቆጥሮ ሰጥቶታል ማለት ነው። እነዚህን ደግሞ በዚህ በዚህ አካባቢ ያሉትን ደግሞ እንዳትቀበል፣ ለምን እነዚህ እንትን ናቸው አመለካከታቸው ይሄ ነው የሚል ነገር ሰጥቶታል ማለት ነው። እና እንዲህ አይነት ነገሮች በየዩኒቨርሲቲው ስትሄድ፣ በየ high school ኡ ስትሄድ፣ አሁንማ በየቤቱ ሁላ ስትሄድ የምታገኘው ነገር ሆኖ ነው የምታገኘው። ሐታ ምን ይደረጋል አሁን በ memory እንግዲህ እዚህ ደረጃ ድምፅ ይሞላል። ያ ድምፅ ምንድን ነው? ፈትዋ ነው። በቀጥታ ገና አሊፍ ባታ ገና ፋቲሐን ያልቀራን ሰው በ memory ይደረግና ይሄ memory በየሰፈሩ እንዲበተን ይደረጋል። በየሰፈሩ ይበተናል። ከዛ ትገዛለህ። በነፃ አይደለም የሚሰጥህ፣ በጣም ተፈልጎ ነው። የሆነ ቦታ ይቀመጣል። ሴቱም ወንዱም እየሄደ ከዛ ያንን memory ወስዳ ሞባይሉ ላይ ይከታል። ከዛ በኋላ ጠዋትም ማታም እሱም ማዳመጥ ነው። ماذا تقول عن فلان ይላል፣ فلان فاسق ይላል። ماذا تقول عن علان ይላል፣ علان ሙሽሪክ ይለዋል። خلاص አለቀ። ይሄን ነው እንደወረደ ወጣቱ እየተመገበ ያለው እንጂ ድሮ ዑለማዎቻችን ባስቀመጡት የመማር ማስተማር ሂደት መሰረት curriculum ኡን ጠብቆ ትምህርት እየተሰጠ አይደለም ያለውና በዚህ አግባብ ትኩሱ ድንች ያው ሳይበርድ ነው እየተወሰደ ያለና ያ ደግሞ ሆድ ውስጥ ገብቶ የተለያዩ ችግሮችን እየፈጠረ ነው ያለበት ሁኔታ።
ዞሮ ዞሮ አሁን ክፍተቱ ምንድን ነው መሰለህ? ክፍተቱ የዑለማዎችም ድክመት አለ። ዋነኝነት ደረጃ በተቀናጀ ሁኔታ አይሰራም፣ ተቋም የለም፣ ክፍተት አለ። ሌላው ለምሳሌ አሁን በእስልምና አስተምሮት አሁን ለምሳሌ በዋነኝነት ደረጃ ከሙስጠላሃት የምንወስደው መንሃጅ ስላለው አህሉ ሱና ወልጀማ የሚለውን ብቻ ነው። ለምን ሲባል አህሉ ሱና ወልጀማ የሚለውን ስትወስድ አህሉ ሱና ወልጀማ የሚለው ይሄ ሙስጠላህ ነው። ሐዲስም ቁርአንም ላይ የለም። ሐስበ እስቲቅራኢነት ስትወስዶ ነው። ሰሃቦች ኑረውታል ተብሎ ነው። ይሄ ስም የወጣበት የተጀመረበት ቦታና ሰዓት አለው። ይህን ግን ቀጥታ ማንም ሰው እንዳይወስደው ወይም ማንም ከልሎ እኔ ብቻ ነኝ እንዳይል curriculum አስቀምጠውለታል። ዑለማዎቹ የተስማሙበት መንሃጅ አስቀምጠውለታል። ሐስበ ያም መንሃጁም እስቲቅራእ ነው፣ من النصوص الواردة ከነስ የተወሰደ ነው። አብዛኛው ሰው ይሄን መንሃጅ አያውቅም። ስለዚህ እዚህ መንሃጅ ላይ መመለስ ነው። እዚህ መንሃጅ ላይ ስትመለስ ምን ታገኛለህ? የሆነ አካል እኔ ብቻ ነኝ እናንተ አይደላችሁም የሚልን አካል ስህተቱን ያሳየዋል። ስለዚህ እዚህ አካባቢ ላይ ያሉ ኖሌጆችን በስርዓት ለማህበረሰቡ ማድረስን ይጠይቃል። ሌላው ክፍተት ምንድን ነው? በአብዛኛው አሁን ያለውም ወጣት ሆነ ሌላውም ሰው ሆነ በሙስጠላሃት ነው የሚጠቀም። ሙስጠላሃት ማለት technical የሆነ term ማለት ነው። ያ ቃል ትርጉሙ ማለት ለሆነ የሸሪዓ ሐሳብ ምትክ ሆኖ የሚመጣ፣ ወኪል ሆኖ የሚመጣ። እንደዚህ አይነት ቃል ሲመጣ እዛ ቃል ላይ ሆኖ ተነስቶ ሁክም መስጠት በሸሪዓ እንደማይቻል በጽኑ ማስተማር ይጠይቃል። ለምሳሌ አቂዳ የሚለው ቃሉ ኢማንን የሚለውን ቃል ወክሎ ነው የመጣው። ኢማን 811 ጊዜ ተነስቷል ቁርአን ላይ። አቂዳ ግን አንድ ጊዜም አልተነሳም። በዚህ concept፣ በዚህ በእምነት በሚለው concept ቃሉ ኢማን የሚለውን ይተካል ብለው ነው ወክለው ያመጡት። ማን እንዳስገባው ራሱ በትክክል አይታወቅም። አቂዳ የሚለው ቃል ሁሉም ሲቀባበሉት ነው እንጂ የሚታየው ኢማን የሚለውን ቃል ወክሎ ነው በሚል ሐዲስና ቁርአን ላይ ያመጣ የለም። መምጣቱ ላይ ተቃውሞ ደግሞ አልገጠመውም። ማለት ትክክል አይደለም ተብሎም በዑለማዎች አልተተችም። ነገር ግን ዓቂዳ የሚለው ቃል ላይ ሆነህ እዚህ ጋር ሐድ ሰጥተህ እከሌ ዓቂዳ የለውም ብለህ ሁክም ለመስጠት ከሆነ እዚህ ቃል ላይ ሆነ መስጠት አትችልም። ምክንያቱም ሙስጠላሃቶች ሊሰሩ እንዲችሉ ከተቀመጡት requirement ኦች አንዱ وألا يبنى عليه الحكم ነው። ይሄ በጣም ትልቅ ሰዎች ያልሰሙት knowledge ነው አሁን እየነገርኩ ያለሁት። ይሄ በራሱ አንድ ትልቅ problem ሆኖበታል ወጣቱ፣ አያውቀውም። እዚህ ላይ ተነስቶ ነው ሁክም የሚሰጠው ማለት ነው። ሌላው ተክፊር፣ ተፍሲቅ፣ ተብዲዕ ሁክም ሸርዒ መሆናቸውን አያውቅም። እነዚህ ሁክም የሰው የአንድ ግለሰብ መብቶች አይደሉም፣ የሸሪዓ ፍርድ ቤት መብቶች ናቸው። ከሌ የቃዲ ነው፣ ከሌ ሙብተዲ ነው ካልክ ትከሳለህ፣ ሸሪዓ ፍርድ ቤት ታቀርባለህ።
ቃዲዎች ነው።
ሰውየው ይቀርባል። ለምንድን ነው ይሄን የሰራው ሲባል እንዲህ እንዲህ አይነት ማስረጃ አለኝ ካለ ክስህ ባጢል ይሆናል ያንተ ማለት ነው። ስህተትም ይሁን ምንም ይሁንም የእሱ ማስረጃ ሶሂህ ሊሆን ይችላል፣ ዶዒፍ ሊሆን ይችላል። ያንተ ማስረጃ ትክክለኛ ሊሆን ይችላል፣ የእሱ ማስረጃ ትክክለኛ ላይሆን ይችላል። ዞሮ ዞሮ ክስ ሲቀርብ ትከራከራላችሁ። የሚቀርበው ማስረጃ ሁለቱም ቃዲውን የሚያስቸግረው ከሆነ ወደ ዑለማ ምክር ቤት ይመልሳል፣ ወደ ትርጉም ይጠይቃል። በዛ መሰረት ፍርድ ይሰጣል። ከዛ ውጭ ግን አንድ ግለሰብ ከሌ ካፊር ነው፣ ከሌ ፋሲቅ ነው፣ ከሌ ሙብተዲ ነው የሚባለው ስልጣን አልተሰጠውም። ይሄ ነው። ሌላው ሁለተኛው ሌላው ደግሞ ሶስተኛው ደግሞ በእስልምና ታሪክ ሰዎች ከተሳሳቱ ስህተታቸውን ሊያርሙ የሚችሉ ተመሳሳይ እውቀቱ ያላቸው ሰዎች ናቸው። ሲያርሙ ደግሞ የማረሚያ ስርዓት አለው። ረድ ካስፈለገ ወይም ስህተት ካለ ወይም ደግሞ ጀርሕ ወተዕዲል እንኳ ጊዜው እንትን ብሏል፣ ድሮ ያለፈ እንትን ነው። በስርዓት ወቃለ ከሌ እንዲህ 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 አይነት ብሏል፣ ይሄ ሀሳቡ እንዲህ አይነት መነሻ ይኖረዋል እኮ። ማንም ዑለማ እኮ link ሳይኖረው የሚናገር የለም። ይሄ ሀሳቡ እንዲህ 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 አይነት ስህተት ነው። በህይወት ካለም በአካል ማናገር፣ በህይወት ከሌለ ደግሞ አደብ ባለው መልኩ የእሱ ሀሳብ ሳይቀነስ ሳይበጠስ ሳይቀጠል ከተቀመጠ በኋላ ወሰዋቡ ተብሎ ይጻፋል። አሁን ግን ያለ ይሄ አይደለም። ጀርሕ ወተዕዲል ብሎ ማለት በስነ ስርዓቱ የሐዲስ እንትን ዲዋን ሲደረግ ሲመሰረት ዑለማዎች እየተቹ እየተቹ ያስቀመጡትና ያለቀለት ነው። ሰብ፣ ሸትም፣ እስቲህዛእ የለም ኪታቡ ላይ። ስድብ፣ ውግዘት፣ ማጠልሸት እስልምና አስተምህሮት ላይ የለም። እከሌ ሙብተዲ ነው ብለህ ልትል ከቻልክ ማስረጃ ይፈልጋል። የሰራው ስራ እኮ ሙብተዲ ላይ ያስብለው ይችላል። የሚሰራው ስራ ቢሐሰቢ ዐመሊሂ እሱ ቢኒስበቲ ለሁ ማስረጃ አለው። እሱ ማስረጃ እስካለው ድረስ ላ ዩብና ዐለይሂ ልሑክሙ ሊአነሁ ማ ተበየነ ዐለይሂ። እሱ ላይ ምንም من بعد ما تبين እንጂ من بعد ما تبين እኮ አይደለም ያለው። من بعد ما تبين ለእሱ ግልጽ እስከሚሆንለት አንተ ጋር ያለው ማስረጃ እሱ ጋር ያለው ማስረጃ ስህተት መሆኑን የአንተ ማስረጃ ትክክለኛ መሆኑን እስከሚያውቅ ድረስ ነው። እስካላወቀ ድረስ ግን ሑክም ማቆም አትችልም። ولا يتم الحكم حتى تجتمع كل الشروط والموانع تمتنع ነው። ስህተታቸው ሰፊ ነው የሚመስላቸው። የሆነ ነገር ቢድዓ ነው፣ የሆነ ነገር የሆነ ስራ ሰርቷል፣ መፍረድ አለብን፣ ፍርድም የኛ ነው ብሎ መውሰድ ነው። ገብቷል። ሁክምም የኛ ነው ብሎ መውሰድ ነው። الحكم لله በጣም ብዙ ስህተቶች አሉ እና በአብዛኛዎቹ ጽሁፎች ሙስጠላሃቶች ናቸው። በአብዛኛዎቹ ኪታቦች ላይ ያሉት ነገሮች ሙስጠላሃቶች ናቸው። ሙስጠላሃት ደግሞ لا يبنى عليها الحكم
ግዴታ አይደለም። እነሱን የምንጠቀመው እንደ ማንኛውም curriculum
ካልተካለፉ ነው። እነሱን የምትጠቀምባቸው بشرط ዋናውን ህግ እስካልተቃረኑ ድረስ ነው።
ድረስ ብቻ ነው።
ከተቃረኑ እነሱ ራሳቸው ህግ ሆነው ያንኛውን ህግ እያጠፉ የሚሄዱ ከሆነ እነሱ ይታገዱና ወደ ዋናው እንትን ትወዳ ወካው እያለ በወኪሉ እንትን አትልም ማለት። ዝሮ ዝሮ ምንድን ነው፣ በየትኛውም መንገድ በማንኛውም ሁኔታ በሸሪዓም በባህልም በሞራልም አይደለም ዑለማ ማንኛውንም ሰው ስድብ፣ ጥላቻ አስተምህሮት እስልምና ላይ የለም። በቃ ይሄ በአጠቃላይ እኮ የለም። ከየትም በየትኛውም በኩል እንድንሰድብ፣ እንድንተች፣ እንድናወግዝ፣ ጥላቻን እንድናስፋፋ የተሰጠ አስተምህሮት የለም። ፈድለን አን ዑለማኢና الكرام ገብቷል። ምንድን ነው إني من أعظم الناس نهيا عن أن ينسب شخص معين بكفر أو معصية أو نفاق إلا إذا أقيمت عليه الحجة الرسالة ሸሪዓ ፍርድ ቤት ማለት ነው።
ማንም ሰው የሆነ ሰው ብድግ ተብሎ ሰዎች አንተ ሙብተዲዕ ነው፣ አንተ ካፍር ነህ፣ አንተ እንዳይሉት ከሚከራከሩት ሰዎች አንድ ነኝ ይላል፣ አንዱ ነኝ ይላል ሸይኹል ኢስላም ተይሚያ። ግን አይታወቅለትም። ያው እንደዛ ተደርጎ ነው የሚወሰድበት።
ያው የሚፈለገው ነገር ተቆርጦ
ስለሚወሰድ ነው። በፍጹም በፍጹም ዑለማዎችን መሳደብ አይደለም፣ በአይን መገልበጥ አይፈቀድም። ሸርዓንም ኢብኑል ቀይም ሐራም ነው ነው ያለው። استهزاء العلماء ሐራም ነው ነው ያለው። እንደውም ሁክሙ ምንድን ነው ብለው ሁሉ ተነጋግረውበታል። ዑለማ የሚሳደብ፣ ዑለማ የሚተች ሁክሙ ምንድን ነው ብለው የዑለማ አስተያየት ነው እንጂ ፈትዋ ሁሉ አለበት፣ ብዙ እንትኖች አሉት። ስለዚህ ማህበረሰቡ ባያውቀው እንኳ፣ እስልምናውን እንኳ ባያውቀው ሃይማኖቱ የስድብ፣ የጥላቻ፣ የውግዘት ሃይማኖት አይደለም። ነቢዩ ነቢዩ ረሕማ ናቸው። የፍቅር፣ የእዝነት፣ የይቅርታ ነቢይ ናቸው። ኢስላም የሰላም ሃይማኖት ነው። የተገዳደሉ እንኳ ወንድሞችን አስታርቁ ብሎ ትዕዛዝ የሰጠ፣ በህግ ወንድማማችነትን የሰበከ መጽሐፍ ነው። እና ከየት ነው የመጣው? ሰሓቦች ላይ በርካታ እንትኖች አሉን። አንዱ አለ ውሰድ ኢብኑ መስዑድ ያሉት ረዲየላሁ ዐንሁ። አንድ ሰው ዑለማ አይደለም፣ ዝም ብሎ ሌላ የሆነ ሰው ተራ ሰው መጣና يا ابن مسعود قد رأيت في لحية فلان خمرا አላቸው። ሲጠጣ አይተኸዋል አሉት። እከሌ ጺሙ ላይ ኸምር አየሁኝ አላቸው። ሲጠጣ አይተኸዋል? አላየሁም። ምን አገባህ አሉት። እስኩት ነው ያሉት። ሲጠጣ አላየሁም ማለት ምን አገባህ? ምን አፈላፈለ? እስኩት ነው ያሉት። ይሄ ነው አስተምህሮቶቻችን። من ستر عيب أخيه ستره الله። ስህተት እንኳ ቢሆን ብታይ እንኳ የሚሆነው አይቡን ትሰትራለህ፣ ትመክራለህ። እውቀት ካለህ በእውቀት ሂደህ knowledge share ታደርጋለህ። يا شيخ السلام عليكم ورحمة الله፣ እዚህ ቦታ ላይ እንዲህ እንዲህ ብለው ነበር፣ ይሄ ደግሞ እንዲህ ነው ብለህ ትነገር፣ ሙናቀሻ ታደርጋለህ፣ ሙናዘራ ታደርጋለህ። ሐታ ሙናዘራ ሁሉ ይፈቀድልሃል፣ እስከ መከራከር ሁሉ ትችላለህ። ከዛ በኋላ ناقشت فلان ከሌ ጋር ሙናቀሻ አድርጌ ነበረ፣ ما اتفقنا هو يقول كذا وكذا وأنا أقول كذا وكذا وأنا عندي እኔ ዘንዳ هذا ብሎ ነው የሚባለው። አደቡ ይሄን አቅም ካለው ነው። ግን አሊፉን ነስበአ እንዴት ብሎ ነው እዛ ወርዶ ያንኛውን ህግ እዛ ያው ቅድም እያነሳ በጣም እንደሚከብድ እንደው አንድ ቀን እንትን ካለ የእውቀትን ክብደት ሊያሳይ የሚችል እንትን እንሰራለን ኢንሻአላህ። ክብድ ቀላል ነገር እኮ መስሎት ነው ሰው የሚገምተው። ከባድ እኮ ነው፣ ሀቂቃ ከባድ ነው። ግን አላህ ሱብሓነሁ ወተዓላ ደግሞ ሁሉም ሰው መማር እንዳለበት እንትን ሲያደርግ ያልተማረ ሰው ባላወቀው ነገር እንደማይጠየቅ ምህረት የሰጠ ዲን እስልምና ነው። የምታውቀው ነገር ነው እናንተ እና አሁን ያለው ተጨባጭ ሁኔታ ይሄን ተጨባጭ ይሄን ዑለማን ማውገዝ፣ መስደብ፣ መተቸት፣ መስማት ራሱ ወንጀል ነው። መሳደብ ነው፣ መስማት ራሱ ይህ ማህበረሰብ ዑለማዎቹን የማስከበር፣ ዑለማዎቹን የመጠበቅ፣ ዑለማዎቹን የማንኛውም አይነት ዑለማ አንድ ከሌ ከሌ የሚባል የለም። ናሁ ሊያቅ ይችላል፣ ሶርፍ ሊሆን ይችላል፣ በላጋ ሊሆን ይችላል፣ ፊቅህ ሊሆን ይችላል። ያለው ሁሉም እንደያቅሙ።
ሁሉም እንደያቅሙ።
ይሄን የማስከበር ግዴታ ኃላፊነት ወጣቱም ዑለማውም ግዴታ አለበት። ከዚህ እንትን መውጣትም አለበት።
መርሐባ። እንግዲህ የተከበራችሁ ተመልካቾቻችን እያወራን ያለነው እስካሁን ከእናንተ ጋር አብረን ቆይታ ያደረግነው ዑለማዎች መሰደብ የለባቸውም፣ ዑለማዎች ሊከበሩ ይገባል። العلم يبني بيتا لا عماد له والجهل يهدم بيت العز والشرف ነው። ዒልም እንግዲህ ምሰሶ የሌለውን ቤት ይገነባል፣ ጅህልና መሀይምነት ደግሞ የዚህን የክብር ቤት ይንዳልና ወደ ዒልም ነው መትጋት ያለብን፣ ለማወቅ ነው መጣር ያለብን እንጂ ዑለማዎቻችን የኛ የረዘመ ምላስ ሰለባ መሆን መቻል የለባቸውም የሚል ነው። ዑለማዎች ብቻ አይደለም፣ እስልምና የመጣው for humanity ነው። ለሰው ልጆች ሁሉ መድህን ሆኖ ነው የመጣውና የሰው ልጆች ሁሉ መከበር መቻል አለባቸው። በእድሜያችን የበለጡን ሰዎች ካሉ at least በኸይር ነገር እንኳን እንትን ብንል በዛ በእድሜያቸው ልክ ብዙ ነገር ሰርተዋል ብለን ማሰብ መቻል አለብን። በከኛ እድሜ ደግሞ ዝቅ ያሉ ሰዎች ካሉ እኛ በዚህ እድሜ ሙሉ ብዙ ወንጀል ሰርተናል፣ እነሱ ደግሞ ትንሽ ወንጀል ነው የሰሩት ብለን እንደዚሁ ከታች ላሉትም ክብር መስጠት መቻል አለብን። ዒልም ደግሞ ሌላ መዝያ ነው። ዑለማዎቻችን ሌላ ከኛ የሚለያቸው ደግሞ ኑር አላሁ ስብሓነሁ ወተዓላ በልባቸው ውስጥ ሰጥቷቸዋልና ይሄ ኑር በራሱ ይከበራል። ሰው በመሆናቸው ደግሞ ሚን ሐይሱ ሁወ በሰውነት እንዲሁ ደግሞ ይከበራሉ። ስለዚህ አደራ እያልናችሁ ያለነው፣ እኛንም ራሳችንን እየገሰጽን ያለነው፣ ዑለማዎቻችን ጫንቃ ላይ እንውረድ፣ ዑለማዎች ላይ አንንጠልጠል፣ ትልልቆች ላይ አንንጠልጠል፣ ራሳችንን እንሁን። فليسعك وليسعك بيتك وابك على خطيئتك ነው። ሌሎችን አሻግረን ከምናይ፣ በጠለሼ በጠቆረ መነጽር ሌሎችን ከምናይ፣ መስታያት ሆነን ራሳችንን ፊታችን ላይ ያለን ቆሻሻ ለማየት ሙከራ እናድርግ። በጣም ብዙ አይቦች አሉብን፣ በጣም ብዙ ክፍተቶች አሉብን። ዒልም እንደሆነ እድሜ ልካችንን ሁሉ ተምረነው የሚያልቅ ነገር አይደለም። እነዚህ ዑለማዎቻችን 40 ዓመት 50 ዓመት ተምረው ነው ዓሊም ተሰኝተው እኛን እያስተማሩ ያሉትና ስህተት የመሰለን ነገር ካለ እስቲፍሳር ነው ማድረግ መቻል ያለብን። ታዲያ ይሄንን ለምን አልክ ተብሎ መጠየቅ መቻል አለበት። እኔ ይሄን ያልኩት ለዚህ ለዚህ ዓላማ ነው ካለ ሸሪዓው የማይፈቅድበት ምንም አይነት ምክንያት አይሆንም እና የዓሊምም ደግሞ ልዩ መዘያ የሚሆነው لكل مقام مقال፣ ለእያንዳንዱ ቦታ ተገቢውን ንግግር መናገር ሲችል ነው። ለእያንዳንዱ ዘመንና ሰዓት የሚገባውን ተሰሩፍ እንቅስቃሴ ማድረግ ሲችል ነው። ዓሊምነቱም የሚገለጸው በዚህ ነውና ጅሙድነት፣ ድርቀት የሚጠቅም ነገር አይደለም። ምክራችንን ትቀበሉን ዘንድ እነሆ ብለናል። ዛሬ የነበረን ቆይታ ይህንን ይመስላል። በቀጣይ የተለያዩ ወጣቶችን የሚመለከት፣ ኡማውን የሚመለከት ጉዳዮችን ይዘን እንደምንገናኝ ተስፋ እያደረግኩኝ ለዛሬ እዚሁ ላይ እናስደግፈው። ረጅም ሰዓት አብረን እንደቆየን ተስፋ እናደርጋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።